በታክስ ማጭበርበር ጥፋተኛ የተባለው የሎሚ መጽሔት ዋና ስራ አስኪያጅ በ18 ዓመት እስራትና በገንዘብ ተቀጣ። ከ800 ሺህ ብር በላይ ታክስ በማጭበርበር በሌሎች 14 ክሶች ጥፋተኛ የተባለው የሎሚ መጽሔት ዋና ስራ አስኪያጅ በ18 ዓመት ጽኑ እስራትና በገንዘብ እንዲቀጣ ተወስኖበታል። ውሳኔው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ስምንተኛ ወንጀል ችሎት ነው ያስተላለፈው። ተከሳሾቹ ዳዲሞስ ኢንተርቴንመንት የፕሬስ ስራዎች ድርጅት ኃላፊነቱ የተወሰነ የግል ማህበር እንዲሁም የድርጅቱ ስራ አስኪያጅ አቶ ታዬ ግዛው ናቸው። የፌዴራል ገቢዎችና ጉምሩክ ባለስልጣን አቃቤ ሕግ የክስ መዝገብ እንደሚያስረዳው ድርጅቱም ሆነ ስራ አስኪያጁ ከ2003 ዓ.ም ጀምሮ ክሱ እንደተመሰረተበት ድረስ ለተከታታይ 5 ዓመት ኦዲት አልተደረጉም። በዚህ ሂደትም ድርጅቱም ሆነ ግለሰቡ የታክስ ማጭበርበሮችን ሲያከናውን ቆይቷል ሲሉ የአቃቤ ሕግ ክስ ያስረዳል። የተጨማሪ እሴት ታክስና የገቢ ግብር መሰወር የሚለውም በወንጀል ድርጊቱ ማስረጃዎች ጉዳይ ሲሆን፣ እንደ አቃቤ ሕግ ገለጻ በዚህ ሂደት ውስጥ ድርጅቱና ስራ አስኪያጁ ለመንግስት መግባት የነበረበትን ከ800 ሺህ ብር በላይ አሳጥቷል ይላል። ተከሳሹ ከዚህ በተጨማሪም አመጽ በማስነሳትና መሰል የሽብርተኝነት ወንጀሎች ክስ ተመስርቶበት በ50 ሺህ ብር ዋስ ከተለቀቀ በኋላ መሰወሩ ይታወሳል። በዚህ የክስ መዝገቡ ግለሰቡ በችሎቱ አልቀረበም። ይህን ተከትሎ የክስ ሂደቱ በሌሉበት እንዲቀጥል በተሰጠው ብይን መሰረት አቃቤ ሕግ የሰውና የሰነድ ማስረጃዎችን ለፍርድ ቤቱ አቅርቧል። ጉዳዩን ሲመለከት የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ስምንተኛ የወንጀል ችሎት በተከሳሾቹ ላይ የቀረበው ማስረጃ ወንጀሉን ስለመፈጸማቸው የሚያረጋግጥ ነው ሲል ቅጣቱን አስተላልፏል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ስምንተኛ ወንጀል ችሎት ዛሬ በዋለው ችሎት ዳዲሞስ ኢንተርቴንመንትና የፕሬስ ስራዎች ድርጅት በ200 ሺህ ብር የገንዘብ መቀጮ እንዲሁም የድርጅቱ ስራ አስኪያጅ አቶ ታዬ ግዛው ላይ ደግሞ የ18 ዓመት ጽኑ እስራትና የ100 ሺህ የገንዘብ ቅጣት አስተላልፏል። ዘገባው የፋና ብሮድካስቲንግ ኮርፖሬሽን ነው።